ፕሮፓጋንዳ እየነዙ ማህበረሰቡን የሚያሸብሩ አካላት አካባቢያችንን ለመጠበቅ በምናደርገው የተቀናጀ ዘመቻ ፈተና ሆነውብናል ሲሉ የወልዲያ ከተማ ወጣቶች ለኢሳት ገለጹ። የህወሓት ቡድን ለሚፈጽመው የክህደት ተግባር በር አንከፍትም ያሉት ወጣቶቹ አካባቢያችንን ለመጠበቅ 24 ሰዓት እየሰራን እንገኛለን ብለዋል። መልእክተ ዮሐንስ ተጨማሪ አላት።
አሸባሪው የህወሓት ቡድን በሰሜን እዝ ጥቃት ከሰነዘረ ጀምሮ የወልዲያ ወጣት አልተኛም። ይልቁንም አካባቢውን እንዴት መጠበቅ እንዳለበትና የጥፋት ቡድኑን በመደምሰስ ዘላቂ ሰላምን ማረጋገጥ ቀዳሚ ተግባራችን አድርገነዋል ሲሉ የወልዲያ ወጣቶች ለኢሳት ገልጸዋል። ከሃዲው የህወሓት ቡድን ለሚፈጽመው የክህደት ተግባር በር አንከፍትም ያሉት ወጣቶቹ አካባቢያችንን በንቃት ከመጠበቅም ባለፈ ለመከላከያ ሰራዊታችን የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል።
እኛ ወልዲያ አካባቢ ያለው ወጣት ዝግጅቱን የጀመረው ቀደም ብሎ ነው። ቀደም ብለን ከዚህ እንትን ከማለቱ በፊት አሁን በተለይ ሁለተኛው ላይ መጥተው ወደ አላማጣ ወደ ራያ ከመግባታቸው በፊት ሰሜን እዝ እንደተመታ ከዛ ጀምሮ ነው አደረጃጀት ጀምረን የነበረው። አደረጃጀቱ ወጣቱ ነው እርስ በርስ ያለውን ከራሱ እያወጣ ከመከላከያ ጎን ሆኖ ለመከላከያው የሚያስፈልገውን ነገር እየሰጠ አጠገቡ ሆኖ ከዛም አልፎ ደግሞ ተደራጅቶ እርስ በርስ ሆኖ ወደ መከላከያ በመግባት አልፎም ወደ አማራ ክልል ልዩ ኃይል በመግባትና በመቀላቀል ከአገር ጎንና ከመከላከያ ጎን ሆኖ እየሰራ ነው ያለው። አሁን ላይ 24 ሰዓት ነው በሮንድ እየዞርን 24 ሰዓት ላይ እየወጣን ኬላ ተዘጋጅቷል። ኬላዎች ላይ ወጥተን ራሳችን ስለምናውቅ ኬላዎች ላይ የተለያዩ ነገሮችን በማድረግ የሚገባውን የሚወጣውን ሰዎችን እየጠየቅን ነው።
አሁን ላይ ወጣቱ በሚገርም ሁኔታ ራሱን አደራጅቶ በራሱ አካባቢውን በመጠበቅ ላይ ይገኛል። አቅጣጫዎች በር በር ናቸው ተብለው የሚታሰቡ ቦታዎች ሁሉ ወጣቶች ተሰማርተው የተለያዩ የጥንቃቄ ስራዎችን እያከናወኑ ይገኛሉ። በዚህ አጋጣሚ ወጣቱን ልናመሰግን ይገባል። የወልዲያ ከተማ ወጣት
በሐራ ወልዲያ መግቢያው ላይ፣ ወደ ሳንቃ ጋሸና መውጫው ላይ፣ ወደ ደሴ መውጫው ላይ በሶስት አቅጣጫ ኬላ ሰርቶ እየጠበቀ ነው ያለው።
በዚሁ የተቀናጀ ዘመቻችን አካባቢያችንን ለመጠበቅ በምናደርገው ንቁ ተሳትፎ በማህበረሰቡ ዘንድ የሚነዙ የሐሰት ፕሮፓጋንዳዎች ፈተና ሆነውብናል ብለዋል። በመሆኑም ማህበረሰቡ የሽብር ወሬዎችን በመንቀፍ አካባቢውን በንቃት እየጠበቀ ካለው ወጣት ጎን እንዲቆም ጠይቀዋል።
ደግሞ የከተማውን ጸጥታ በማስከበር አሁን ትልቁ ችግር እየሆነ ያለው ጥቃት እየደረሰ ሳይሆን የወሬ ሽብሮች ናቸው እዚህ ከተማውን እያስቸገሩ ያሉት። የወሬ ምንም አይነት የከፋ ጉዳት ከተማ ላይ ወይም ይሄን ያለ ቀላልም ጉዳት የተከሰተ ነገር የለም። ግን ትላልቅ ሰዎችና አሮጊቶች በወሬ በጣም እየተሸበሩብን ያለው በዚህ አይነት በወሬ ፕሮፓጋንዳዎች፣ በሚሰሙ ፕሮፓጋንዳዎች በጣም ህብረተሰቡ ትልቅ ችግር ውስጥ ገብቷል። በተለየ መልኩ ነው የተለየ መንፈስና የተለያየ ኢትዮጵያዊነት ስሜት ይዞ ነው ወጣቱ እየተንቀሳቀሰ ያለው። በጣም ያስደስታል እዚህ ያለው ነገር።
አዎ፣ በዚህ እርግጥ ብዙ ባልተሰሙና ተጨባጭነት በሌላቸው ነገሮች ላይ አሉ። ብዙ ጊዜ በተለያዩ ሚዲያዎች ላይ post የሚደረጉ ነገሮች አሉ። እነዛን ነገሮች ወጣቱ ይነቅፋቸውና እንደገና ደግሞ እርስ በርስ በመነጋገር ትክክለኛ ያልሆኑ መረጃዎችን ህብረተሰቡ እንዲያውቅ በተለይ ደግሞ የወልዲያ የኮሚኒኬሽን ጽሕፈት ቤት በራሱ page አንዳንድ መልእክቶችን ማስተላለፍ ቢችል።
አክለውም ሀገርን፣ እናትን፣ ህጻናትንና ወገንን ሊገድል ሊዘርፍና ሊያጠፋ የመጣን ከሃዲ ቡድን ለማጥፋት ሁሉም ወጣት ሊረባረብ ይገባል ሲሉ ጥሪ አቅርበዋል።
ለህብረተሰቡ ደግሞ ሌላም ቦታ ላሉት የምናገራቸው ነገር በወሬና በፕሮፓጋንዳ የተለየ ነገር ሽብር ባይፈጥሩ ከምንም በላይ ኢትዮጵያ ታሸንፋለች፣ እያሸነፈችም ነው። ትልቁ ችግሩ የወሬ ችግርና የፕሮፓጋንዳ ችግሮች ናቸው። ወጣቱ መገንዘብ አለበት።
በተለያዩ በሮች ላይ ወጣቶችን በማስቀመጥ የተለያዩ መታወቂያዎችን በመጠየቅ የምትጠራጠሯቸውን ሰዎች ብዙም በመፈተሽም ያሉ የያዙትን ነገሮች በማየት ወጣቱ ትናንትና ከትናንት ወዲያም ብዙ ሰዎችን ለመያዝ ችሏል። ሰርጎ ገቦችን ማለት ነው። ስለዚህ ያው የከተማ ወጣት በንቃት ነው እነዚህ ነገሮች እየተከታተለ ያለው። ወጣቶች ምንም አይነት መዘናጋት በከተማችን ላይ እንዳያሳዩ እና ሁሉም ነቅተው አካባቢያቸው እንዲጠብቁ፣ ምናልባት ደግሞ የተወሰነም በመፍራትም ሊሆን ይችላል ያለውን ነገር እንደዚህ ፕሮፓጋንዳዎችን በማለት አካባቢያቸውን ለቀው የሄዱ ሰዎች አሉ። ምንም ነገር የለም፣ ሰላም ነው ወልዲያ። ወደ ከተማቸው መጥተው ይልቁንም ወጣቱን ደግፈው አብረው ከተማቸውን እንዲጠብቁ መልዕክቴን በዚህ አጋጣሚ ማስተላለፍ እፈልጋለሁ።
አብሮ መብላት አብሮ መጠጣት ሳይሆን እህት ወንድም የሚደፍር የሚያርድ፣ ልጅ የሚያርድ፣ እህት እናት የሚያርድ ኃይል ነው እየመጣ ያለው። ወራሪ ብቻም አይደለም። እኛ የምንመለከተው እንደዚህ ነው። ዘር የሚያጠፋ ኃይል ስለሆነ ያን ለመመከት ነው በቂ ስራ።
ከተቋቋሙበት ዓላማ ውጪ የሳተላይት ሬዲዮኖችና ሌሎች መገናኛዎችን ያለ ፈቃድ ወደ ሀገር አስገብቶ አፍራሽ ለሆነ ተግባር ሲንቀሳቀሱ የነበሩ ሶስት የውጭ ሲቪል ድርጅቶች በጸጥታ ኃይሎች ተያዙ። የሚመለከተው የመንግስት አካል ሳይፈቅድ ወደ ሀገር የግንኙነት መሳሪያዎችን ማስገባታቸውን፣ ያለ ፈቃድ የውጭ ሀገር ዜጎችን መቅጠራቸውን ተከትሎ ድርጅቶቹ መታገዳቸውን ለማወቅ ተችሏል። ኢዮብ ደመቀ ተጨማሪ አለው።
ከተቋቋሙለት ዓላማ ውጭ ሲንቀሳቀሱ የነበሩ ሶስት የውጭ ድርጅቶች ለ3 ወራት መታገዳቸውን የሲቪል ማህበረሰብ ድርጅቶች ኤጀንሲ አስታወቀ። ኤምኤስኤፍ ሆላንድ፣ Norwegian Refugee Council፣ አልመክተም ፋውንዴሽን የተባሉ የውጭ ድርጅቶች ናቸው መታገዳቸው የተገለጸው። ድርጅቶቹ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪክ ማህበራት ድርጅቶች ኤጀንሲ በሰጣቸው ፈቃድ በህጋዊነት በተለያዩ የሰብአዊ ስራዎች ተሰማርተው እየሰሩ የቆዩ እንደሆኑ ተጠቁሟል። የድርጅቶቹን እንቅስቃሴ በተመለከተ ፈቃድ ሰጪው የሲቪል ማህበረሰብ ድርጅቶች ኤጀንሲ በሚያደርገው ክትትል መሰረት ድርጅቶቹ ከተቋቋሙለት ዓላማ ውጪ ሲንቀሳቀሱ ተገኝተዋል። ኤምኤስኤፍ ሆላንድ እና Norwegian Refugee Council የተባሉት ድርጅቶች የተለያዩ ሐሰተኛ መረጃዎችን በማህበራዊ ሚዲያና በሌሎች ዘዴዎች ሲያሰራጩ በመገኘታቸው ሶስቱም ድርጅቶች ስልጣን በተሰጠው አካል የስራ ፈቃድ ያልተሰጣቸውን የውጭ አገር ዜጎች ወደ አገር ውስጥ በማስገባት ከ6 ወር በላይ ቀጥረው ሲያሰሩ በመገኘታቸው፣ ኤምኤስኤፍ ሆላንድ ድርጅት ስልጣን በተሰጠው አካል ፈቃድ ያልተሰጣቸው የሳተላይት ራዲዮ መገናኛ መሳሪያዎችን ወደ አገር ውስጥ በማስገባት የድርጅቱ ሰራተኞች አፍራሽ ለሆኑ ዓላማ ሲጠቀሙበትና ይዘው ሲንቀሳቀሱ በጸጥታ አካላት ቁጥጥር ስር በመዋላቸው፣ አልማክቱም ፋውንዴሽን ድርጅት የትምህርት ሚኒስቴር የኮቪድ-19 ፕሮቶኮልን ባለማክበር የበጀት አጠቃቀም ግልጽነት የጎደለውና በትምህርት ቤቱ ስም የሚመጣን በጀት ከዓላማው ውጪ እየተጠቀመ በመሆኑ እንዲሁም በሰራተኞች አስተዳደር ችግር የታየበት በመሆኑ ምክንያት ድርጅቶቹ ከተቋቋሙበት ዓላማ ውጭና የአገርን ጥቅም በሚጻረር መልኩ ሲንቀሳቀሱ በመገኘታቸው እንዲታረሙ በተደጋጋሚ ከድርጅቶቹ ኃላፊዎች ጋር ውይይት ቢደረግም ሊያስተካክሉ አለመቻላቸው ተገልጿል። አጠቃላይ ምርመራ ተደርጎ የመጨረሻ ውሳኔ እስኪሰጥ ድረስ በአዋጅ ቁጥር 1113/2011 አንቀጽ 77 ቁጥር 4 መሰረት አጠቃላይ የድርጅቶቹ እንቅስቃሴ ለ3 ወራት የታገዱ መሆኑን የሲቪል ማህበረሰብ ድርጅቶች ኤጀንሲ ማሳወቁን ከወቅታዊ ሁኔታ መረጃ ማጣሪያ ያገኘነው መረጃ ያመለክታል።
ቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የዝዋይ ባቱ ቅርንጫፍ አባላት አቅም በፈቀደ የበኩላቸውን እገዛ ለማድረግና ከመከላከያ ሰራዊት ጎን እንደሚቆሙ መወሰናቸውን አስታወቁ። አባላቱ ባለፈው እሁድ በዝዋይ ባቱ ባደረጉት ስብሰባ በአሸባሪው ቡድን የተደቀነውን ሀገር የማፍረስ ሴራ ለመከላከልና በንቃት አካባቢያችንን ለመጠበቅ በአንድነት የምንቆምበት ወቅት ላይ ደርሰናል ብለዋል። አሸባሪው ቡድን በጀግኖች ልጆቿ አጥንትና ደም የቆመችውን ሀገር በማፍረስ ልጆቿ እንዲበተኑ የማድረግ እቅድ ይዞ የተነሳው ዛሬ አይደለም ያሉት የሰራዊቱ አባላት ብሔር፣ ቋንቋ፣ ዘር፣ ሃይማኖት ሳይለይ በአንድነት በመቆም ሀገራችንን ከተጋረጠባት አደጋ ልንታደጋት ይገባል ሲሉ ሚሊሻ ወታደር አስራት ተናግረዋል።
ብናኮርፍ ኖሮ እኮ እኛ ነን የምናኮርፈው። ለ30 ዓመት የተፈረደብን እንዳንመርጥ፣ እንዳንመረጥ፣ እንዳንወያይ፣ እንዳንሰራ የቁም እስረኞች የተደረግን፣ ነገር ግን ለሁሉም ጊዜ አለው ብሏልና ጠቢቡ ሰለሞን፣ ለእኛም ጊዜ ኖሮን እንደ አልዓዛር ሞተን ተነስተናል። ድጋሚ አንሞትም፣ ድጋሚ አንገት አንደፋም፣ እናስደፋለን እንጂ። ይህ ስላችሁ ማንንም ተማምኜ አይደለም። ልጆቻችንን እንምከር፣ አንድነታችንን እናጠንክር። የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ትልቁ መልእክቱ ይሄ ነው። ባለንበት አካባቢ ሰው መቅጠር የምንችል ሰዎች ነን፣ ዜጎች ነን እና ሁላችንም በየአካባቢያችን በየሰፈራችን ያሉብንን ተላላኪዎች የሚሯሯጡትን ጠንቅቀን እናውቃለን፣ ለይተን እንጠብቅ። መንግስት ደግሞ ይጠቀምብን። ያለው አስተዳደር ያለው የዚህ ከተማ ከንቲባ፣ የዚህ ከተማ ጸጥታ ዘርፍ ኃላፊ በዚህ ኃይል ልትጠቀም መልእክታችን እናስተላልፋለን። ወንድሞቼ ብዙ ብለውታል። ብዙ ማለት አልፈልግም። ኢትዮጵያችን ለዘላለም በአጥንታችን በደማችን አክብረን እዚህ ያደረስናት ነገም ቀሪ ሕይወታችንን ልንሰጣት ዝግጁ መሆናችንን መልእክታችን እያስተላለፍ እኔ እዚሁ ላይ አበቃለሁ። እንኳን ለዚህ ቀን አደረሰን። ኢትዮጵያ ለዘላለም በልጆቿ ደምና አጥንት ተከብራና ታፍራ ትኖራለች። እግዚአብሔር።